የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮና የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ በፊት ባደረጉት ምርመራና ሪፖርት አሸባሪው ህወሓት በአፋርና በአማራ ክልሎች ዘግናኝ ናቸው ያላቸውን በደሎች አደርሷል። አሸባሪው ህወሓት በዓለም አቀፍ የሰብአዊነት ሕግ ላይ ልዩ ጥበቃ የሚደረግላቸው በሰላማዊ ሰዎች ላይ ግድያዎችን፣ የጅምላ ጭፍጨፋዎች፣ ጾታዊ ጥቃቶችና የአካልና የስነ ልቦና ጉዳቶችን፣ የመሰረተ ልማት ውድመቶችንና ዘረፋዎችን መፈጸማቸውን በተባበሩት መንግስታት ድርጅት ከፍተኛ ኮሚሽነር ቢሮ በሪፖርቶች ላይ ተመላክቷል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ቢሮና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ ምርመራ አድርገው የምርመራ ውጤቱን ይፋ ባደረጉበት ወቅት ኢትዮጵያ የማትስማማቸው አንዳንድ ጉዳዮች ቢኖሩም የቀረቡትን የመፍትሄ ሀሳቦች ተግባራዊ ለማድረግ ዝግጅት ላይ ያለች፣ ምዕራባውያን ፍላጎታቸውን ያላሳካ በመሆኑ የጥምር ቡድኑ ያደረገውን ማጣራት ወደ ጎን ብለው ሌላ አጣሪ አቋቁመው መርህ ያልተከተለ ምርመራን አካሂደዋል። ይህ ታዲያ አንዳንድ ምዕራባውያን ያልፈጸሙትን ነገር ተቀባይነት እንደማይኖረው ለማሳየት ያደረጉትን ጥረት ለማሳካት ዓለም አቀፉ የሰብአዊ መብቶች የባለሙያዎች ኮሚሽን በሚል በተሰየመ ቡድን በሰሜኑ ኢትዮጵያ አካባቢዎች ምርመራ አደረግን ብለው ያወጡት ሪፖርት የተዛባና ሳይንሳዊ መንገድን ያልተከተለ፣ የሽብር ቡድኑ በንጹሐን ላይ ያደረሰውን ግፍና መከራ አለባብሶ ለማለፍ የተደረገ ሙከራ ከመሆኑ በላይ በኢትዮጵያ ላይ ጫና ለመፍጠር ያለመ ስለመሆኑ ሲገለጽ መቆየቱ አይዘነጋም።
የኢትዮጵያ መንግስትንና የኢትዮጵያ ሕዝብን በዓለም አቀፉ ማህበረሰብ ዘንድ ጥፋተኛ አድርጎ ለመሳል የተቀመጠ ነው። ሁለተኛ ደግሞ የኢትዮጵያ መንግስት ከራሱ ሕዝብ ጋር ለማቃቃር የሚጠቀም ወይ ደግሞ ሊጠቀሙ ያሰቡበት ሪፖርት ነው።
አሸባሪ ህወሓት በአማራና አፋር ክልሎች የተለያዩ ወንጀሎችን መፈጸሙን፣ መሰረተ ልማቶችን ማውደሙንና መዝረፉን የተዘነጋቸው ሰዎቹ አያሌ የሽብር ቡድኑ ወንጀሎች በማስረጃ የተረጋገጡ ቢሆንም በሪፖርቱ ላይ አለመካተታቸው የፖለቲካ አጀንዳ ያለው መሆኑን የሚያሳይ ነው። አንዳንድ ምዕራባውያን ሀገራትና ሚዲያዎቻቸው ሀቅን ገሸሽ አድርገው የታዩባቸው በርካታ ጊዜያቶች ነበሩ። በኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ አሸባሪው ህወሓት የፈጸመውን አሰቃቂ ጥቃት ችላ በማለት በተቃራኒውም በመንግስት ላይ መሰረተ ቢስ ወቀሳ ላይ ተጠምደው ቆይተዋል። የሰብአዊ መብት አያያዝ ገለልተኛ ሙያዊ መርህንና የኢትዮጵያን ሉዓላዊነት ባከበረ መንገድ ለማጣራት ለሚፈልግ ዓለም አቀፍ ድርጅት ኢትዮጵያ በሯ ክፍት መሆኑን በተደጋጋሚ ብትገልጽም ዓለም አቀፍ ተቋማት በተለይም አንዳንድ ምዕራባውያን በራሳቸው የምርመራ ቡድኖች ገለልተኛና ፍትሐዊ ያልሆኑ ሪፖርቶችን ሲያወጡ ተስተውለዋል። ለዚህ ደግሞ ከሰሞኑ ዓለም አቀፍ የሰብአዊ መብቶች የባለሙያዎች ኮሚሽን ያወጣው ሪፖርት ማሳያ ነው። በዚህ ተነግሮ በማያልቀው የአሸባሪው ህወሓት በደል በአማራና በአፋር ክልሎች ይኖሩ የነበሩ ዜጎች አካባቢያቸውን ለቀው እንዲሰደዱ ከመደረጉም ባለፈ ከሴቶችና ህጻናት እስከ አዛውንቶች ድረስ በዚሁ በሽብር ቡድኑ ተደፍረዋል። በአማራና በአፋር ክልል ዜጎች ላይ ወንጀል የፈጸመው አሸባሪው ህወሓት ላይ አይናቸውን የሚጨፍኑት አንዳንድ ምዕራባውያን በአካል ተገኝተው ባላጠኑት ጉዳይ ላይ ሪፖርት በማውጣት አዲሱ የሴራ ጉንጉናቸው ኢትዮጵያ ላይ ጫና ለመፍጠር ያላቸውን ፍላጎት ፍንትው አድርገው የሚያሳይ ነው።
ክቡራን ተመልካቾቻችን፣ በዚሁ ጉዳይ ላይ ቆይታ ለማድረግ ወደናል። ለዚህ ደግሞ በአዲስ አበባ ዩኒቨርሲቲ የሕዝብ ግንኙነትና ስትራቴጂክ ኮሚኒኬሽን ትምህርት ክፍል ረዳት ፕሮፌሰር ከሆኑት ጋር ከዶክተር ሳምሶን መኮንን ጋር ቆይታ የምናደርግ ይሆናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ቀደም ሲል በተከታተልነው ዜናም ላይ በተለያዩ አጋጣሚዎችም ስንመለከት አንዳንድ የምዕራባውያን ሀገራት ተቋማትና የመገናኛ ብዙኃን ኢትዮጵያ ላይ ኢፍትሐዊ ያልሆነ መንገድ ጫናን ለማሳደር ሲሞክሩ ይታያል እና ይሄ ከምን የመነጨ ነው ማለት እንችላለን?
እንግዲህ እንደሚታወቀው የምዕራባውያን ሀገራት የተለያየ interest አላቸው። በተለያየ ሀገር ላይ የራሳቸውንም interest የፖለቲካም ሊሆን ይችላል ፍላጎት፣ የኢኮኖሚ ፍላጎት ሊሆን ይችላል። ያንን ለመጠቀም የማያመች መንግስት ካገኙ፣ ከነሱ ጋር አብሮ የሚሄድ መንግስት ካላገኙ ተጽዕኖ ማሳደር ስራቸው ነው የሚሆነው ማለት ነው። ስለዚህ ያንን መንግስት አይቀበሉትም፣ ጥቅማቸውን አያረጋግጥም። ስለዚህ በአንድም በሌላም በኩል እዛ ላይ የተለያየ ፕሮፓጋንዳ ይከፈታል። አንዱ መንገድ እንግዲህ በተቋማቶቻቸው በኩል የተለያዩ ስራ ይሰራሉ። የነዛን ተቋማት ስራ ደግሞ ሚዲያው ያስተጋባል፣ የነሱ ሚዲያ ማለት ነው። እንደሚታወቀው ያው giant media ነው ያላቸው፣ ጉልበተኛ ሚዲያ ነው ያላቸው። ስለዚህ ለምሳሌ አሁን በቅርቡ በ human right አማካኝነት United Nation እንግዲህ አቋቁሟል የ human right investigation commission። እንግዲህ በዛ ኮሚሽን በኩል የተለያዩ ስራዎችን ሰርቶ ያንን ደግሞ ተቀብሎ የምዕራባዊ ሚዲያዎች ሲያስተጋቡ ነበር እና ከነሱ interest ጋር የማይሄድ ከሆነ፣ የእነሱን ፍላጎት የማይጠብቅ መንግስት ካገኙ እንግዲህ የተለያዩ ውርጅብኝ ይወርድበታል ማለት ነው።
በተለይ በቅርቡ እንግዲህ እንደምናስታውሰው የኢትዮጵያ ሰብአዊ መብቶች ኮሚሽን እና የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን በጋራ ያደረጉትን ጥናት ጥቅምት 24 2014 ይፋ አደረጉ። ከዛ በኋላ ግን አዲስ ኮሚሽን አቋቁመን ጥናት እናደርጋለን የሚል አካሄድን ተከትለው ነበረ። ትናንትናም በጄኔቫ በተደረገው የሰብአዊ መብቶች ምክር ቤት ስብሰባ ላይ ይህንኑ ጉዳይ በ11ኛ ቀኑ ውሎ የኢትዮጵያን ጉዳይ አንስቷል። ለምንድን ነው በኢትዮጵያ ላይ በዚህ ልክ እንዲህ አይነት ሪፖርቶችን በማዘጋጀት ጫና ለማሳደር የተፈለገው ማለት እንችላለን?
ያው እንግዲህ ርብርብ ነው። አሁን በሚገርም ሁኔታ ባለፈው ራሱ United Nation Human Rights Commission አጣሪ ኮሚቴ አቋቁሞ ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በአንድ ላይ ሆኖ jointly ሆኖ አጥንቷል፣ ውጤት አግኝቷል። እሱንም ውጤት አሳውቋል። እንግዲህ ስለዚህ መንግስት ደግሞ ያንን ተቀብሎ የሚኒስትሮች task force አቋቁሞ ስራ ላይ አውሎታል እና ሁለተኛ ጥናት ለምን አስፈለገ የሚለውን ይሄኛው ኮሚሽን ሪፖርቱም ላይ አላሳየም። ምንድን ነው የመጀመሪያው ጥናት ላይ ራሱ United Nation ያቋቋመው ራሱ ያቋቋመው ኮሚሽን አጥንቶታል እና gap ኡ ምንድን ነው? የመጀመሪያው ምን ጎሎት ነው? ምን የ methodological ስህተት ነበረው? የ coverage ችግር ነበረው? Cover ማድረግ ያለበትን issue cover አላደረገም የሚለውን ነገር እንኳ ሳይገልጽ ነው እንግዲህ ወደዚህ ወደ ጥናቱ የገባው። ሲገባ ያቋቋመው ኮሚሽን በራሱ ችግር ነበረበት ብዬ ነው የማስበው እኔ። በተለይ እንደ ኮሚሽነር የተመረጠችው ካሪን የምትባል ግለሰብ እንግዲህ profile ሏን ተመልሰን ስናይ የተለያዩ post ኦችን ህወሓት ሲለቃቸው የነበሩትን post ኦች ትዊተር ላይ የምታጋራ፣ የተለያዩ የህወሓት spokesperson እስክትመስል ድረስ ስራ ስትሰራ የነበረችን ግለሰብ እንግዲህ አጣሪ ኮሚሽን አድርጎ ማስቀመጡ በራሱ ጥያቄ ላይ ይጭራል። ለምንድን ነው፣ interest ኡ ምንድን ነው፣ ፍላጎቱ ምንድን ነው የሚለውን የፖለቲካ ፍላጎት እንዳለው የሚያሳይ ነው። ከዛ ጋር ተያይዞ ደግሞ የተጠቀሟቸው methodology ዎች እና የደረሰበት conclusion ፈጽሞ የሚጣረስ ነው። በጣም ጥቂት ግለሰቦች፣ በጣት የሚቆጠሩ ግለሰቦች representative ያልሆነን data source ተጠቅሞ የደረሰበት conclusion United Nation Security Council በአፋጣኝ መሰብሰብ አለበት ብሎ conclude ማድረጉ በጣም ግራ የሚያጋባ ነው። ከዛም ጋር ተያይዞ ደግሞ action መውሰድ አለበት ነው። አጀንዳ set ማድረግ አለበት፣ አጀንዳው ማድረግ አለበት Security Council አለ። ከዛ ደግሞ action መውሰድ አለበት አለ። ስለዚህ methodological inadequacy ራሱ አምኖታል። በነገራችን ላይ ሪፖርቱ ላይ ምንድን ነው ያስቀመጠው? የሰዓት እጥረት በጣም ገጥሞኛል ይላል።
የሰው ኃይል እጥረት ገጥሞኛል ይላል።
የሰው ኃይል እጥረት ገጥሞኛል ይላል። Document ኦች ማግኘት አልቻልኩም ይላል። ከዛ ደግሞ conclude ያደረገው በሚገርም ሁኔታ ካለው እጥረት ጋር plus complete አለመሆኑን እየተናገረ ጥናቱ United Nation Security Council በአፋጣኝ መሰብሰብ አለበት፣ action መውሰድ አለበት ብሎ recommend ማድረጉ bias የተሞላበትና እንዲቋቋም ያ የአጣሪ ኮሚሽን እንዲቋቋም ያደረገው የአውሮፓ ህብረት ነው እና የአውሮፓ ህብረት የተለየ የፖለቲካ interest እንዳለው በደንብ የሚያሳየን ነው ማለት ነው። ስለዚህ የፖለቲካ interest ማስፈጸሚያ ሆኖ ነው ኮሚሽኑ የተቋቋመው። ከዛም ጋር ተያይዞ ደግሞ ብዙ ሀገራት እኮ አልተቀበሉትም፣ ተቃውሞታል።
ተቃውሞታል፣ በሚገባ ተቃውሞታል።
እነ ራሽያ፣ እነ ቻይና፣ እነ ቱርክ፣ እነ ኢራን፣ አፍሪካ ሀገራትም ደቡብ ሱዳንን ብትወስድ ብዙ ሀገር ኤርትራ፣ አዎ፣ በተለይ ደግሞ እዛው ጄኔቫ የሚገኘው የአፍሪካ የአምባሳደሮች group ራሱ በራሱ ተቃውሞታል እና methodological inadequacy ያለው መሰረታዊ የሰብአዊ መብት ጥሰት አጠናን procedure አለው፣ ዘዴ አለው የራሱን የቻለ።
እነ ኮትዲቯርም። አዎ።
Even ቦታው ላይ ደርሰህ fact ኦችን verify አድርገህ አጣርተህ ማውጣት ሲገባ ከዛ በዘለለ በጣም ጥቂት ግለሰቦችን interview አድርጎ ግልጽ ባልሆነ መንገድ conclusion ላይ መድረሱ አጠያያቂ ነው። ስለዚህ የሆነ interest አለ ማለት ነው።
በተለይ አሁን ኢትዮጵያ ጫናዎችን ለመቋቋም እየተከተለች ያለው የዲፕሎማሲ መንገድ አቋሟና የዲፕሎማሲ ጥረቷን እንዴት ይመለከቱታል?
እኔ በጣም ጥሩ አካሄድ ነው እየሄደ ያለው መንግስት ብዬ ነው፣ ኢትዮጵያም ጥሩ አካሄድ እየሄደች ነው ብዬ ነው የማስበው። በተለይ አሁን logical ያልሆነ ህጋዊ መሰረት የሌለው ሪፖርት አልቀበልም ማለት ትክክለኛ ነው። ከአንድ rational መንግስት የሚጠበቅ ነው ብቻም ሳይሆን ከ elite ኡም ከየትኛውም rational ሰው ነኝ ብሎ ከሚያስብ ሰው ይህን ጥናት አልቀበልም ማለት ተገቢ ነው ብዬ ነው የማስበው። ከዛ በተለይ ደግሞ አሁን የበለጠ የ public diplomacy ስራ እየተሰራ መሆኑ ጥሩ ነው ብዬ ነው የማስበው። በተለይ ይሄ የ international public relation አሁን እንትን Latest thinking ነው፣ አዲስ አስተሳሰብ ነው። እና ያን ዜጎች በራሳቸው፣ የተለያዩ ዲያስፖራዎች በራሳቸው እየተቃወሙ፣ እዛ ያሉ ዜጎች፣ አምባሳደሮቻችን፣ ኤምባሲዎቻችን ይሄን ጉዳይ እየተቃወሙ መምጣታቸው ተገቢ ነው። የበለጠ ይሄን ጥናትም ያልተቀበሉ፣ inadequate ነው ያሉትን አገራት እያስተባበሩ በዛ አቋማቸው እየገፉ እንዲሄዱ መስራት መቻል አለብን። ያም አሁን እየተሰራ ያለውም ስራ በጣም ጥሩ ነው። እንደዚህ ባለሙያችን እያሳዩ፣ እያስጠኑ ምን የቱ ጋ ነው inadequacy የሚለውን ነገር አጉልቶ ማውጣት፣ እንደዚህ አይነት ስራዎች የበለጠ ጥሩ ናቸው። መንግስትም ጥሩ እየሄደበት ነው ብዬ ነው የማስበው።
ዶክተር ሳምሶን መኮንን በወቅታዊ ጉዳይ ላይ ስለሰጡ ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት።
እኔም አመሰግናለሁ። መልካም ቀን።